አሚን መልቲሚዲያ ፕሮዳክሽን።
ጠላፊዎቹ ልብ አንጠልጣይ ታሪክ ክፍል 11። የአውሮፕላኑ ወለል ምንጣፍ የለበሰ ሲሆን ግድግዳው ግራጫ ቀለም ነው። ላያቸው ላይ የኮከብ ቅርጽ ፍንጥቅጣቅ ያለባቸው ሰማያዊ ሶፋዎች ተገጥመውለታል። ከላይ ክብ ቅርጽ ያላቸው መብራቶች አሉት። በመጋረጃ የተጋረዱ አራት ማዕዘን ቅርጽ ያላቸው ትላልቅ መስኮቶች የሚታዩ ሲሆን የመስኮቶቹ ቅርጽ ቤት ውስጥ ያሉ እንዲመስሎት ያደርጋሉ። ከፊት ሁለት በሮች ይታያሉ። ኒኪ የተባለ የአውሮፕላኑ አስተናጋጅ እና ማርጌሪትን ቀን ቀን ለመቀመጫ በመኝታ ጊዜ ደግሞ እንደ አልጋ የሚዘረጋ ሶስት ሰዎች የሚያስቀምጥ ሶፋ ወዳለው ቦታ ወስዶ አስቀመጣቸው። ሶፋዎቹ ትይዩ የተቀመጡ ሲሆን መካከላቸው ላይ ጠረጴዛ ተኮፍሷል። ከመተላለፊያ በግራ በኩል ደግሞ እንደዚሁ ሁለት ሰው የሚያስቀምጡ መካከሎች ትንንሽ ጠረጴዛዎች ያሉባት ሶፋዎች ተደርድረዋል። አውሮፕላኑ ባህር ላይ ሆኖ ከፍ ዝቅ ይላል። ልክ በተረት እንደሚወራው እንደሚበረው ምንጣፍ ነው። ሞተሮቹ ይህንን ግዙፍ ቤት አየር ላይ እንዲያንሳፍፉ ማድረጋቸው ማርጌሪትን ገርሟታል። ፔርሲ ከመቀመጫው ተነሳና እስቲ ዞር ዞር ብዬ ልይ አለ። ቁጭ በል ሲሉ አባት ደነፉ። እዚህ እዚያ ስትንከዋከው የሰው መንገድ ትዘጋለህ። ፔርሲ ደንግጦ ቁጭ አለ። አባት በቤተሰቡ ላይ ያላቸው የበላይነት አሁንም እንዳለ ነው። እናት ፊታቸውን በ powder ያባብሳሉ። አሁን ለቅሷቸው አቁሟል። ማርጌሪት አንድ የአሜሪካን የአነጋገር ቅላጼ የሚናገር ሰው ፊት ብቀመጥ ይሻለኛል ሲል ሰማችና ዞራ ተመለከተች። ኒኪ ይህንን ሰው የሚቀመጥበትን ቦታ እያሳየው ሲሆን ሰውየው ጀርባውን የሰጣት ስለሆነ ማን እንደሆነ አላወቀችም። ሰውየው ፀጉረ ነጭ ሲሆን ሰማያዊ ሱፍ ልብስ ለብሷል። ኒኪም ደህና ሚኒስተር፣ ከአንዴር ፖስት ያሉት ቦታ መቀመጥ ይችላሉ። ሰውየው ዞር ሲል ከማርጌሪት ጋር አይን ላይን ይጋጠማሉ። ስሙ ካንዴር ፖስት አይደለም። ሰውየውን ከዚህ ቀደም ታውቀዋለች። አሜሪካዊ አይደለም። ሄሪ ለማስጠንቀቅ ገልመጥ አደረጋት። ሆኖም ዘግይቷል። ውይ አምላኬ ስትል ለራሷ አጉተመተመችና ሄሪ ማርክስ ስትል ተጣራች። ሄሪ ፍርድ ቤቱ የጣለበትን የዋስ ክፍያ ሳያሲዝ በሐሰት ፓስፖርትና ስም ተጠቅሞ አሜሪካዊ ነኝ እያለ እንዳልመጣ አሁን ሌባ መሆኑን የምታውቅ ልክ በስሙ ስትጠራው አመዱ ቡን አለ። ከሀገር ያሰደደው አስከፊ ነገር ሁሉ አይኑ ላይ ድቅን አለበት። የፍርድ ቤቱ እሰጥ አገባ፣ እስር ቤት የቆየባቸው ቀናትና የግዴታ ውትድርና አገልግሎት። በኋላ ግን እድለኝነቱ ትዝ አለውና ፈገግ አለ። ሄሪ ልጅቷ ግራ እንደገባ ታየ። ስሟን ለማስታወስ ሞከረና መጣለት። እመቤት ማርጌሪት ኦክስፎርድ። ልጅቷ በመገረም አፈጠጠችበት። ስሜ ሄሪ ቫንድ ፖስት ነው አላት። ከአንቺ ይልቅ እኔ የተሻለ አስታውሳለሁ። አንቺ ማርጌሪት ኦክስፎርድ አይደለሽም? እንዴት ነሽ? ደህና ነኝ አለች በድንጋጤ ደንዝዛ። ለሰላምታ እጁን ሲዘረጋላት ልትጨብጠው እጇን ስትሰድ እሱ ግን መጨበጡን ትቶ ከዚህ በፊት ፖሊስ ጣቢያ እንዳላየሽኝ ሁኚ፣ እኔም እንዲሁ አድርጋለሁ አላት። ግራ መጋባቷ ሲለቃት ፈገግ አለች። የነገራት ገባትና እንዴ ምን ነካኝ አለች። ሄሪ አሁን ቀለል አለው። በዓለም ላይ መቼም እንደኔ እድለኛ የለም አለ በሆዱ። ማርጌሪትም የሆነ ሆኖ የት ነበር የምንተዋወቀው ስትል ጠየቀችው። አንድ ዳንስ ቤት የተገናኘን ይመስለኛል አላት። ልክ ነው፣ እዚያ እኔ የማውቅህ አለች። በዚህ ጊዜ ፈገግ አለ። የሴራው ተካፋይ አደረጋት። በመቀጠልም ቤተሰቦቼን ላስተዋውቅህ አለችና እማማ፣ አባባ ሚስተር ባንዲ ፖስትን ተዋወቁት ስትል ካፏ ላይ ነጥቆ ከአሜሪካ አለና ንግግሯን ጨረሰላት። ፔንሲልቫኒያ የሚለው ቃል ካፉ ሲወጣ እድሉን ረገመ። ፔንሲልቫኒያ የት እንደሚገኝ አያውቅም። ይህች እናቴ ናት፣ ይህ አባቴ፣ ይሄ ደግሞ ወንድሜ ነው በማለት በማዕረግ ስማቸው አስተዋወቀቻቸው። ሄሪ ሁሉንም በዝና ያውቃቸዋል። ሄሪ የማርጌሪትን ቤተሰቦች ልባዊ በሆነ በአሜሪካን ተግባቢነት ባህሪ ሰላምታ ሰጣቸው። ሎርድ ኦክስፎርድ እንደ ልማዳቸው በትዕቢት ተጀንነው ተኮፍሰዋል። ሄሪ እናቷን ማነጋገር መረጠና እንደምንዎት የኔ እመቤት፣ የተሰማራሁት በእንቁ ጌጣጌጥ ንግድ ላይ ነው። እርስዎም በዓለም ላይ ያለ የሚባል የእንቁ ስብስብ እንዳለዎት ሰምቻለሁ አላቸው። እውነት ነው፣ እንቁ እወዳለሁ አሉት። ሄሪ የእመቤት ኦክስፎርድን የአሜሪካን የአነጋገር ቅላጼ ሲሰማ ቀልቡ ተገፈፈ። ስለ እኚህ የእመቤትም መጽሔት ላይ አንብቦ ነበር። ሴትየዋ እንግሊዛዊት ይመስሉት ነበር። መጽሔቶች ላይ ስለ ኦክስፎርድ የተጻፈው ሐሜት ትዝ አለው። የኦክስፎርድ ቤተሰብ በጦርነት ምክንያት እህል መሸጥ ባለመቻሉ ምክንያት ከእርስታቸው የሚያገኙትን ገቢ በመቆሙም ኪሳራ ላይ መውደቁን፣ ሌሎቹ የቤተሰብ አባላት የቀራቸውን ሀብት ይዘው በጣሊያንና በፈረንሳይ መኖር እንደጀመሩ፣ ነገር ግን ሎርድ ኦክስፎርድ አንድ የአሜሪካ የባንክ ባለንብረት ቤተሰብ ልጅ በማግባታቸው የተንደላቀቀ ኑሯቸው እንዳልተቋረጠባቸው አንብቧል። ስለዚህ እኛ አሜሪካዊት ሴት ለማታለል ከመነሳቱ በፊት መጠንቀቅ እንዳለበት ተረዳ። ቢያንስ ለሚቀጥሉት የበረራ ሰዓቶች ለእኚህ ሴት መልካም ባህሪ ማሳየት እንዳለበት አውቋል። መቼም ወይዘሮዋ ከመልከ መልካም ወጣት የሚጎርፍላቸውን የሙገሳ ቃላት የሚጠሉ አይመስሉም። አንገታቸው ላይ የተንጠለጠለውን ውድ የአንገት ጌጥ ጠጋ ብሎ አየው። እውነተኛ ጌጥ ነው። የፈረንሳይ ሀገር ስሪት ሲሆን በ1880 ዓመተ ምህረት የተሰራ መሆኑን ገመተ። የአንገት ጌጡ የተሰራው በኦስካር ሚኒን አይደለም ሲል ጠየቃቸው እመቤቲቱን። ልክ ብለሃል። በጣም ግሩም ጌጥ ነው። አመሰግናለሁ። እመቤት ኦክስፎርድ ቆንጆ ናቸው። ሎርድ ኦክስፎርድ ለምን እንዳገባቸው አወቀ። ነገር ግን ሴትየዋ ለምን እሳቸው እንዳገቧቸው ሊገባቸው አልቻለም። ምናልባትም ከ20 ዓመት በፊት ሰውየው የሴትየዋን ልብ መስረቅ ችሎ ይሆናል። ፊላደልፊያ ውስጥ የማውቃቸው መሰለኝ። የእኔ ቤተሰቦች ስታንፎርድ ኮኔቲከት ውስጥ ነው የሚኖሩት። በእውነት አለ ሄሪ የተደነቀ ይመስል። አሁንም ስለ ፊላደልፊያን የሚያስበው። ቅድም አገሬ ፊላደልፊያ ነው ወይስ ፔንሲልቫኒያ ነው ያለው ጠፋበት። ወይ የተለያየ ስም ያለው አንድ አይነት ቦታ ይሆን ወይም አሁን የሚያውቀው ነገር የለም። ትንሹ ልጅ እኔ ፔርሲ እባላለሁ አለው። እኔ ሄሪ እባላለሁ አለው ሄሪም። ፔርሲ የራሱ የማዕረግ ስም አለው፣ የባላባት ዘር ስለሆነ። ይህንን የማዕረግ ስም አባቱ እስኪሞት ይዞ ይቆይና የአባቱ ሞት በኋላ ሎርድ የተባለውን የማዕረግ ስም ይወርሳል። እነዚህ ሰዎች በማዕረግ ስማቸው ይኮራሉ። ፔርሲ ግን ለየት ይላል። በማዕረግ ስሙ መጠራት እንደማይፈልግ ለሄሪ ነግሮታል። ሄሪ ተቀመጠ። ማርጌሪት አጠገቡ ስለተቀመጠች ሌሎች ሳይሰሙ ሊያናግራት እንደሚችል ተረድቷል። አውሮፕላኑ ጸጥ ረጭ ብሏል። ሁሉም ሰው በአግራሞት አውሮፕላኑን ይቃኛል። ሄሪ ዘና ለማለት ሞከረ። ጉዞው ውጥረት የበዛበት ሊሆን እንደሚችል አውቋል። ማርጌሪት እውነተኛ ማንነቱን ስላወቀች መጠነኛ ችግር ይገጥሙ ይሆናል። ያቀረበላትን ሐሳብ የተቀበለች ቢሆንም ሐሳቧን ልትለውጥ ወይም አፏ ሊያመልጣት ይችላል። አምርረው ካልጠየቁት የአሜሪካን አገር ኬላ ማለፍ አያቅተውም። ነገር ግን አሜሪካዊነቱን ከተጠራጠሩትና አጥብቀው ከመረመሩት ግን በሐሰት ፓስፖርት እንደሚሄድ ያውቁበትና አለቀለት ማለት ነው። አንድ ሌላ ተሳፋሪ ሄሪ ፊት ለፊት ያለው መቀመጫ ላይ ተቀመጠ። ሰውየው ረጅም ሲሆን ራሱ ላይ ኮፍያ ደፍቷል። የለበሰው ሱፍ በጊዜው አሪፍ ልብስ ነበር። አሁን ግን ጊዜው አልፎበታል። ጫማው ያረጀ ሲሆን ከረባቱ ከአንገቱ ጋር ሳይወርድ 10 ዓመት የሞላው ይመስላል። ሰውየው ፖሊስም ይመስላል። ነጭ ለባሽ ፖሊስ። ሄሪ ከአውሮፕላኑ ወጥቶ መሄድ እንደሚችል ያውቃል። ማን ተው ሊለው አይችልም። ከአውሮፕላኑ መውጣት ከዚያም መጥፋት። ነገር ግን ለጉዞ የከፈለው 90 ፓውንድ አሳዘነው። ከዚያም ሌላ የጉዞ ተራ ለማግኘት ሳምንት ሊጠብቅ ይችላል። በዚህ መሀል ታዲያ ቢያዝስ? ሌላ ሀሳብ መጣለት። እንግሊዝ ሀገር እየተሽሎከለኮ መኖር። ወዲያው ይህንን ሀሳብ ከአእምሮ አወጣው። በጦርነት ወቅት አገር ለአገር መንከራተት ደግ አይደለም። ምክንያቱም ሁሉም የውጭ አገር ሰላይ ካለ ብሎ ሲያማተር ይውላል። ከዚያም በላይ ደግሞ የስደተኛ ኑሮ ቀላል አይደለም። በየቀኑ የተለያየ ሆቴል ማደር፣ ፖሊስ ሲመጣ መደበቅና ሁልጊዜ መንከራተት። ፊት ለፊት የተቀመጠው ሰው ፖሊስ ቢሆንም እሱን ሊፈልግ እንዳልመጣ አውቋል።
ምክንያቱም ሰውየው ተመቻችቶ ተቀምጦ ጉዞውን ይጠብቃል። ለጊዜው የጎኑ ውጋት የሆነችበት ማርጌሪት ብቻ ናት። ማርጌሪት አጭበርባሪ ነው ብላ እንደማታጋልጠው ምን መተማመኛ አለው? ታዲያ ለዚህ መድኃኒቱ እሷን መቅረብ ነው። ፍቅር ካስያዛት ለእሱ ታማኝ መሆኑ አይቀርም። ማርጌሪት ኦክስፎርድ መግባባት መጥፎ አይደለም። እየደጋገመ እየሰረቀ ያያታል። የእናቷን ወዘና ነው የያዘችው። ቅርጿ ምን እንደሚመስል ማወቅ ባይችልም ሸንቀጥ ያለች ልጅ መሆኗን ግን ያስታወቀባት ነበር። የለበሰችው ልብስ ውድ ቢሆንም እንደ እናቷ ደርበብ አላደረጋትም። ምናልባት ከእድሜዋ አለጋነት ይሆናል። ያደረገችው የአንገት ጌጥ ውድ የሚባል አይደለም። ልጅቷ እሱ ከዚህ በፊት የጠበሳቸው አይነት አይደለችም። እሱ የሚያሳድደው በቀላሉ እጁ ላይ የሚወድቁትን አስቀያሚ ሴቶችን ነው። ማርጌሪት ደግሞ ቆንጆ ሆናበታለች። ሆኖም ከጅምሩ እንደፈቀደችው አውቋል። ስለዚህ ልቧን ሊሰርቀው ወሰነ። ኒኪ የተባለው አስተናጋጅ እነሱ ወደ ተቀመጡበት ቦታ መጣ። ኒኪ አጠር ያለ ድብልብል ሴታ ሴት መልክ ያለው እድሜው 20 ቤት ውስጥ የሚገመት ሰው ነው። ኒኪ በእንቅስቃሴውና በአረማመዱ ወንዳ ወንድ ይመስላል። ብዙዎቹ ወንድ አስተናጋጆች እንደዚያ ናቸው። ኒኪ የተሳፋሪዎቹንና የአስተናጋጆቹን ስም ዝርዝር የያዘ ወረቀት ለተሳፋሪዎቹ አደለ። ሄሪ ዝርዝሩን አየ። የጽኑዓዊነት እንቅስቃሴ አራማጁን ሀብታሙን ባሮን ጋቦንን ያውቃቸዋል። ቀጥሎ ያሉት ፕሮፌሰር ሃርትማን ታዋቂ ናቸው። ልዕል ባዛሮቭን ባያውቃቸውም ስማቸው ራሻዊ መሆናቸውን ግን ይጠቁማል። መቼም ኮሚኒስቶች ሽሽት አገር መልቀቃቸው ሀገር ያወቀው ነው። እኚህ ልዕልት እዚህ አውሮፕላን ላይ ተሳፈሩ ማለት ገሚሱን ሀብታቸውን አሸሽተዋል ማለት ነው። የፊልም ተዋናይ ሉሉ ቤልም ዓለም ያውቃታል። ፊልሟን ካየ ሳምንት አልሞላውም። ሊተዋወቃትም ከጅሏታል። ፔርሲ አሻግሮ አየና የአውሮፕላኑን በር ዘጉት አለ። ሄሪ ይህንን ጊዜ ልቡ መሸበር ጀመረ። ሄሪ የአየር በረራ ጀልባ ባህሩ ላይ ተቀምጦ ላይ ታች ሲል ለመጀመሪያ ጊዜ ተገነዘበ። የአውሮፕላኑ ሞተሮች ተነሱ። የሞተሩን ድምፅ ለመቀነስ የድምፅ ማፈኛ በአውሮፕላኑ የውስጥ ክፍል ተገጥሟል። የኃይለኞቹ ሞተሮች መሽከርከር ደግሞ አውሮፕላኑን ያንዘፈዝፋታል። በዚህም ምክንያት የሄሪ ልብ መሸበር ባሰበት። መፍራቱ እንዳይታወቅበት ጋዜጣ አንስቶ እግሮቹን አቆላልፎ ተቀመጠ። ማርጌሪትም ጉልበቱን ነካ አደረገችውና ድምጿን ዝቅ አድርጋ እኔም በፍርሃት ልቤ ሊወልቅ ነው አለችው። ሄሪ አፈረ። ፍርሃቱን ማንም ያወቀበት አይመስለውም። ማርጌሪት መፍራቱን አውቃበታለች። ሄሪ በድንጋጤ ፊቱ አመድ መሰለ። አውሮፕላኑ ሲንቀሳቀስ ሄሪ የወንበሩን መደገፊያ ጨምድዶ የያዘው ማርጌሪት የሄሪ ፍርሃት ተጋብቶባት ሁለት እጆቿን ጉልበቶቿ መሃል ወሽቃ ተቀምጣለች። በአንድ በኩል የተጨነቀች ሲሆን፣ በሌላ በኩል የአውሮፕላኑ ጉዞ አስደስቷታል። ጉንጮቿ መቅላታቸው፣ አይኖቿ ጎላ ጎላ ማለታቸውና አፏን በመጠኑ ከፈት ማድረጓ ሄሪ ልቡ እንዲከጅላት አድርጓታል። ከልብሶቿ ስር ያለው አካላቷ ምን ይመስል ይሆን ሲል ጠየቀ ራሱን። ሄሪ ሌሎች ተሳፋሪዎችን ያማትራል። ፊት ለፊቱ የተቀመጠው ሰው በጸጥታ የመቀመጫ ቀበቶውን ያጠባብቃል። የማርጌሪት እናትና አባት በመስኮት እያዩ ሲሆን እናትየዋ የተሸበሩ አይመስሉም። ሎርድ ኦክስፎርድ አስሬ ጉሮሯቸውን እየጠራረጉ የፍርሃት ምልክት መሆኑ ያስታውቅባቸዋል። ፔርሲ ከመደሰቱ የተነሳ ይቁነጠነጣል። ምንም ፍርሃት አይታይበትም። ሄሪ ጋዜጣው ላይ ቢያፈጥም አንድ ቃል እንኳን አላነበበም። ጋዜጣውን ከደነና በመስኮት ማየት ጀመረ። ግዙፉ አውሮፕላን ወደ ማኮብኮቢያው እያመራ ሲሆን ወደቡ ላይ ትልልቅ መርከቦች ከርቀት ይታያሉ። ከዚህ በኋላ ከአውሮፕላኑ መውረድ እንደማይቻል ተገነዘበ። የአየር በረራው ጀልባ ወደ ባህሩ መሃል እያመራ ነው። ሄሪ አውሮፕላኑ በባህሩ ማዕበል ምክንያት መዋለሉ ምቾት ነስቶታል። የአውሮፕላኑ ውስጣዊ ክፍል ቤት ቢመስልም ከፍ ዝቅ ማለቱ በጀልባ የሚጓዙ እንዲመስል አድርጎታል። ከዚያም አራቱ ሞተሮች ሲነሱ ድምፁ ተሰማ። በዚህ ጊዜ የሄሪ ልብ በፍርሃት ስንጥቅ አለ። አውሮፕላኑ ጉዞውን ጀመረና ቀስ በቀስ ፍጥነቱን ጨምሮ እንደ ጀልባ በረረ። ጀልባ ግን እንደዚህ አይነት ፍጥነት የለውም። የሰማይ በራሪው ጀልባ ባህሩን ለሁለት እየሰነጠቀና እንደ ጀልባ ላይ ታች እያለ በፍጥነት መጓዙን ተያያዘው። በዚህ ጊዜ ሄሪ በፍርሃት አይኑን ጨፈነ። መሞቴ ነው አለ በልቡ። ትንሽ ቆይቶ አውሮፕላኑ ልክ በኮረኮንች ላይ እንደሚሄድ መኪና መዘርገፍን ያዘ። ምንድን ነው እሱ? ሄሪ አንድ ችግር እንደተፈጠረ ገመተ። አውሮፕላኑ ስብርብሩ የሚወጣ መሰለ። አውሮፕላኑ እንደዚያ የተርገፈገፈው ለመነሳት ከባህሩ ሞገድ ጋር በሚያደርገው ትግል ምክንያት ነው። ይህም ፍርሃት ስለፈጠረበት ሄሪን ሊያስታውከው ምንም አልቀረውም። ጉሮሮውን ተናነቀው። የአየር በራሪው ጀልባ ፍጥነቱን ጨመረ። ሄሪ በባህር ላይ እንደዚህ በሮ አያውቅም። እንደዚህ የሚፈጥን ጀልባ የለም። 50፣ 60፣ 70 ኪሎ ሜትር በሰዓት እየተምዘገዘገ ነው። በመስኮት በኩል የሚፈናጠቀው የባህር ውሃ የውጭ እይታውን እያደበዘዘበት ነው። ወይ እንሰምጣለን፣ ወይ የአየር በራሪ ጀልባው ይፈነዳል፣ ወይ ደግሞ ይገለበጣል ሲል ሄሪ አእምሮውን እያስጨነቀው ነው። አውሮፕላኑ ቀስ በቀስ ሲነሳ እንደ መርገፍገፍ አለ። ይህም በራሱ ለሄሪ የስጋት ምንጭ በመሆኑ ይሄ ነገር የተለመደ ይሆን ሲል ራሱን ጠየቀ። ቀስ በቀስ የውሃው ጉትጎታና የመሬት ስበት እየቀነሰ መጥቶ የአውሮፕላኑ አፍንጫ ሽቅብ እየወጣ መሆኑን ተገነዘበ። በዚህ ጊዜ ሄሪ ምራቁን ዋጠ። የአውሮፕላኖቹ ሞተሮች እንደ ነጎድጓድ እየጮሁ ይህንን የሰማይ በራሪ መሳሪያ ሽቅብ ያጎኑት ገቡ። ሄሪም በመስኮቱ ባህሩን ጥሎ ወደ ላይ እየወጣ መሆኑን አየና ይህ የሰማይ ቤተ መንግስት እንደ አሞራ እየበረረ ነው ሲል ለራሱ ተናገረ። አሁን አውሮፕላኑ አየር ላይ በሰላም እየበረረ መሆኑን ሲያውቅ ፍርሃቱ ለቆት መፈንደቅ ጀመረ። ልክ እሱ ራሱ አውሮፕላኑን በአየር እንዲበር እንዳደረገ ሁሉ በኩራት ተጀነነ። ጮቤ መርገጥ አሰኘው። ዙሪያውን ሲመለከት አውሮፕላን ውስጥ ያለው ሰው ሁሉ በእፎይታ ይሳቀቃል። ታዲያ ከጥቂት ደቂቃዎች በፊት ተጫጭኖት የነበረው የፍርሃት ድባብ በላብ ሳያጠምቀው አልቀረም። መሀረቡን አወጣና ፊቱን ማጅራቱን አደራርቆ ኪሱ ላይ ጨመረው። አውሮፕላኑ ወደ ላይ የመውጣቱን ጉዞ አጠናቆ ሞተሮቹ ህም የሚል ድምፅ እያሰሙ የፊት ለፊት አቅጣጫ ይዞ መብረሩን ሲይዝ አየር ላይ የቆመ መሰለ። አስተናጋጁ ኪኒ በነጭ ኮትና ጥቁር ከረባት ተሽሞንሙኖ ወጣና "ጭማቂ ላቀርብልህ ሚስተር?" ሲል ሄሪን በትህትና ጠየቀው። "Double ውስኪ" አለ ፈጠን ብሎ። ከዚያም አሜሪካዊ ነኝ ማለቱ ትዝ አለውና "በርከት ያለ በረዶ ላይ ጨምርበት" ሲል አከለበት በአሜሪካን የአነጋገር ዘይቤ። ኒኪ ከኦክስፎርድ ቤተሰብ እንደዚሁ ትዕዛዝ ተቀበለና ወደ ኩሽናው ሄደ። ሄሪ በጭንቀት ጣቶቹን የወንበሩ መደገፊያ ላይ ይጠበጥባል። እግሩ ስር ያለው ምንጣፍ፣ የተቀመጠበት ሶፋና የግድግዳው ቀለም ማማር የድሎት ስሜት ቢፈጥሩለትም አንድ ቦታ መቀመጡ ወጥመድ ውስጥ የገባ እንዲመስለው ማድረጉ አልቀረም። ጥቂት ጊዜ ቆይቶ የመቀመጫ ቀበቶውን ፈታና ብድግ አለ። ከዚያም ኪኒ በሄደበት አቅጣጫ አቀናና አስተናጋጁ ምግብ የሚያዘጋጅበት ክፍል ውስጥ ዘው አለ። በቀኝ በኩል የወንዶች መጸዳጃ ክፍል የሚል የተጻፈበት ክፍል አየ። ከሱ ቀጥሎ ወደ ላይ የሚያስወጣ ደረጃ አገኘ። ወደ አውሮፕላን ነጂዎች ክፍል ይወስዳል። ከፊት ለፊት ደግሞ የአየር መንገዱን ዩኒፎርም የለበሱ የአውሮፕላኑ ሰራተኞች የተገጣጠሙበት ክፍል ይገኛል። ሄሪ እነሱን ሲያይ ምን ይሰሩ ይሆን ሲል አሰበ። ጉዞው 30 ሰዓት የሚወስድ መሆኑ ትዝ ሲለው ሰራተኞቹ እየተለዋወጡ ማረፍ እንዳለባቸው ገባው። ከዚያም አውሮፕላኑ የኋላ ክፍል ጋር ሲሄድ ሶስት ክፍሎች ውስጥ ተሳፋሪዎች ተቀምጠው ስላገኘ ባለጸጋና በራሱ የሚተማመን አሜሪካዊ እንደሚያደርገው ኮራ ብሎ በግንባር ተጠቃሽ ሰላምታ እየሰጠ አለፈ። አራተኛው ክፍል ትይዩ የተቀመጡ ሁለት ሶፋዎች የያዘ ሲሆን ከጎኑም የሴቶች መዋቢያ ክፍል ወይንም መጸዳጃ ቤት አለ። ከዚያም ቀጥሎ በብዙ ሰዎች አፍ የተወራለት የሙሽሮች ክፍል ይገኛል። ሄሪ በሩን ለመክፈት ሞከር አደረገ፣ ነገር ግን ተዘግቷል። ተመልሶ ሲሄድም ተሳፋሪዎችን በፈገግታ መመልከት ከማድረግ አልተቆጠበም። በአሜሪካን style አንድ ዝንጥ ያለ የፈረንሳይ ልብስ የለበሰ ሰው አየና ባሮን ጋቦን ሳይሆን አይቀርም ሲል አሰበ። አንድ ያለ ካልሲ ጫማ ያደረጉት ጭንቀት ያላቸው ሰው አጠገቡ ተቀምጠዋል። ሁኔታቸው ሁሉ ለየት ያለ ነው። ምናልባትም ፕሮፌሰር ሃርትማን ሳይሆኑ አይቀሩም። የለበሱት ክፍል ውስጥ ጭምድድ ያለ ከመሆኑም በላይ ምግብ ካገኙ የሰነበቱ ይመስላል። ሄሪ ሉል ቤልን ገና እንዳያት አወቃት። ነገር ግን በፊልም እንደማያት ሳትሆን ጎልማሳ መሆኗን ሲያይ ቀልቡ ግፍፍ አለ። የምትሰራቸው ፊልሞች ላይ የ19 ዓመት ኮረዳን የምትመስለው።
ከ diamond የተሰሩ ውድ የጆሮ ጌጦች፣ የአንገት ጌጥና የእጅ አምባሮች አጥልቃለች። አውሮፕላን ውስጥ ከመግባቱ በፊት የቆየበት ሆቴል ውስጥ የነበረችውን ጸጉረ ነጭ ውብ ሴት ሲያይ አወቃት። አሁን የሰሌን ባርኔጧን አውልቃለች። አይኖቿ ሰማያዊ ሲሆኑ ቆዳዋ ምንም ምልክት የሌለበት ንጹህ ነው። አጠገቧ የተቀመጠው ጓደኛዋ የሆነ ነገር እየነገራት ትስቃለች። ከሰውየው ጋር ፍቅር የያዛት መሆኑ በግልጽ ያስታውቃል። ሄሪ ሴቶች comic ወንድ ይወዳሉ ሲል ገመተ። በ diamond የተለበጠ የሉል ጌጥ የያዘችው አሮጊት ልዕልት ላቪኒያ ሳትሆን አትቀርም። ያለችበትን ቦታ በጥላቻ ታማርራለች። ቀጥሎ ባለው ክፍል ውስጥ አምስት ሰዎች ተቀምጠዋል። ሰዎቹ ካርታ እየተጫወቱ ሲሆን እንደዚህ ባለ ረጅም ጉዞ ወቅት ላይ ጎበዝ ቁማርተኛ ብዙ ገንዘብ ሊበላ እንደሚችል ተገነዘበ። ወደ መቀመጫው ተመለሰና አስተናጋጁ ውስኪውን ሲያመጣለት "አውሮፕላኑ አልሞላም" አለ አስተናጋጁ። ኒኪም "ሞልቷል" አለው። ሄሪ ዙሪያ ገባውን ተመለከተና "እዚህ ክፍል ውስጥ አራት ወንበሮች ክፍት ናቸው። ሌሎቹ ክፍሎች ውስጥ እንደዚሁ ነው። አልተሳሳትክም። ይሄ ክፍል ቀን ቀን 10 ነው። በመኝታ ጊዜ ግን ስድስት ብቻ ነው የሚይዘው። ከራት በኋላ መኝታ ስናመቻች ታያለህ። እስከዚያው ዘና ብለህ ቁጭ በል" አለው። ክፍል 12 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ።